እወደዋለሁ። ሰው አክባሪ ነው በጣም።
Just በቃ fake ይመስላችኋል።
ፍቅርህን ለመቀበል ካሰበች እንኳን ከእሷ ጋር ያለ ግንኙነት ሊረብሻት ይችላል።
ፊዮና እንበልና የእሷን ቃል እንበለው።
ፍቅር የራሱ የሆነ ህመም አለው አይደለ?
ሊያስለቅስ ይችላል አንዳንዴ።
ኃይሌ እንግዲህ ከፊዮና ጋር ፍቅር ይዞታል።
አንዳንዴ እንደውም እህቷ ነኝ እላለሁ።
ወንድ ልጅ የሆነ ቆፍጠን ሲልና ወንዳ ወንድ ሲሆን።
እሱን ትወጂዋለሽ አንቺ?
እኔ በጣም ነው የምወደው።
አሁን ስንመጣ ራሱ ጥብስ በልተን የመጣ ነው። ምን አገባ አንተ ሲጀመር? አይ።
ምንም negative ነገር እኮ የለውም እንዴ! ጥያቄ እኮ ነው ይሄ።
No, no, እንደዛ አይደለም ኃይሌ።
ዞር ዞር በል፣ አመሰግናለሁ።
ኧረ በእናትህ interview ኣችንን ጨርስና ትሄዳለህ።
እሱ በማያገባው ገብቶ ነው።
ኧረ በእናትህ እንዴ!
ይሄ ቪዲዮ እንዲደለት በቃ ጭቅጭቅ አልፈልግም።
እንዲደለት ማለት?
በቃ አልፈልግም። ቪዲዮ እንዲለቀቅ አልፈልግም።
በዛሬው ፕሮግራማችን ሰሞኑን በማህበራዊ ድረገጽ ላይ መነጋገሪያ የነበሩ ፍቅረኛማቾች ወይም ደግሞ couple ኦችን ይዘን መጥተናል። ከነሱ ጋር እጅግ በጣም ደስ የሚል ቆይታ እናሳልፋለን። እስከ መጨረሻው ድረስ የዩቲዩብ ቻናላችንን subscribe በማድረግ አብራችሁ እንድትቆዩ አበረታታችኋለሁ። መልካም ጊዜ ይሁንላችሁ። በመጀመሪያ ፈቃደኛ ሆናችሁ ስለተገኛችሁ በጣም ነው የማመሰግነው። እንኳን ደህና መጣችሁ ኃይሌና ኃይሌና ፊዮና።
እንኳን ደህና ቆየን ፒተር። ፊዮና። ፊዮና።
እንኳን ደህና መጣችሁ በድጋሚ።
ቆየን።
ስላገኟችሁ በጣም ደስ ብሎኛል። ሰሞኑን social media ላይ መነጋገሪያ ነበራችሁ።
ያው በትንሹ፣ ብዙም ባይሆን።
በትንሹ፣ ያ በትንሹ ነው የሚባለው።
ያው
በጣም ብዙ ሰዎች ሲቀባበላችሁ ነበረ።
አዎ፣ ያው ደስ ብሏቸዋል። አብዛኛው ሰው ደስተኛ ነው፣ በእኛ ፍቅር ደስተኛ ነው።
አንተ በጣም የሚገርም፣ በጣም በፍጥነት ነው ያገኘሃት።
ብዙ ሰው ማለት ፊዮና እሷ መስላቸዋለች። 50% እሷ ቃል ትባላለች። ግን አብዛኛው ሰው እንደ ፊዮና እየመሰለ 50% በሚባል ሁኔታ ማለት ነው ፊዮና ነች ብሎ ነው የሚያስበው። እና ግን ቃል ነች እሷ።
በጣም ነው የሚመሳሰሉት። ዘመድ አይደሉም? ቢያንስ እህቷ እንዳትሆኑ።
አይናፋር ነች። በነገራችን ላይ ብዙ አታወራም።
ተው እባክህ። ምን አንተን ራሱ በእናትህ ከባድ ነገር ላይ ነው የወደቅከው።
ያው
እንዴት ነው አሁን public figure እንደዚህ የሚዲያ ሰው በጣም famous የሆነ ሰው ማፍቀር ማለት የራሱ የሆነ ፈተና አለው ብዬ አስባለሁ።
አዎ፣ ማለት አለው። እንዲሁም በመንገድ ላይ ምናምን አጋጣሚ ሰዎች ሲያገኙ ምናምን ለመቀለድ ይሞክራሉ። Just በቃ fake ይመስላቸዋል እና real እንደሆነ ያልገባውም ሰው አለ እስካሁን ድረስ ማለት ነው። ግን ያው ነገሩ real ነው።
የሚገርም ነው። ከቃል ጋር የት ነው የተገናኛችሁት? እንዴት አገኛት? ማለት ሰው በዓለም ላይ እንዴት ነው አንድ ሰው የሚመስል ሰባት ሰው አለ ምናምን ነው ይባለው። አሁን ፊዮናን የሚመስል አንድ ኢትዮጵያ ውስጥ አለ፣ ስድስት ነው የቀረው።
ስድስት ነው የቀረው።
አንተ አንድ አግኝተህላታል፣ እሷ ስድስቱን አምስቱን ትፈልግ።
ከቃል ጋር የተገናኘ ነው ቲክቶክ ላይ ነው። ማለት live ላይ ነበረች፣ አንድ አበባ አንድ አበባ እያለች። ከዛ scroll ሳረግ አገኘዋት live ላይ ገባው። ፊዮናን ትመስያለሽ አልኳት፣ ዝም አለች። ከዛ በኋላ ቪዲዮ አብረን እንስራ ነው ያልኳት። በቃ እዛ ላይ እኔ ደግሞ just ፊዮና እንደምወዳት ተናግሬ ነበረ። በማግስቱ ነው ያገኘኋት፣ በነጋታው ማለት ነው። እና ከዛ ውስጥ inbox አረኳት፣ ከአብረን እንስራ ምናምን አለችኝ። አዲስ አበባ ልንሰራ አስበን ነበረ። More ደግሞ view እንዲኖረው ብለን ደብረ ዘይት ላይ lake ያለበት ቦታ ላይ ተገናኘንና ታለም ኢንተርናሽናል ሪዞርት በዛ ተገናኘን። ከዛ እዛ ቪዲዮችንን ሰራን ማለት ነው።
በጣም ነው የሚመሳሰሉት። ግን የእውነት እኔ እንደዚህ ሰው ይመሳሰላል ለመጀመሪያ ጊዜ ነው የገጠመኝ።
የሰው ልጅ የሚለያየው ባህሪው ብቻ ነው። መልክ እንዳልከው ከሰባትም በላይ ሊኖር ይችላል። አሁን አንተ የሚመስል ሰው ይኖራል።
ኧረ በስመ አብ፣ በእናትህ በእናትህ፣ በተለይ ሴት ስትሆን ደስ ይለኛል። የእውነት አሁን ቆይ እኔ እያየኋት ለምሳሌ ሚዲያ ላይ እና በአካል ስታይ ሰው የሆነ ልዩነት ይኖረዋል አይደል? በፍጹም እኮ ነው በቃ አንድ እሷ ነች የመሰለችኝ እኔ ስትመጡ።
ያው እንግዲህ ብዙ ሰው አይን ውስጥ እየገባች ነው።
እሱ ደግሞ አስቸጋሪ ነው።
እንዴት ነው ግን አስታግዛላለች? ከእሷ ጋር ያለህን ያን መቼስ ፍቅር የራሱ የሆነ ህመም አለው አይደለ? ከዛ ህመም በትንሹም ቢሆን የመውጣት ነገር አለ እሷ ስታገኛት?
እኔ አሁን እንዴት መሰለ፣ ፍቅር አንዳንድ ሰው እንደ ህመም ይቆጥራል፣ አንዳንድ ሰው ደግሞ እንደ ጸጋም ይቀበለዋል። ግን ፍቅር ማለት ደስ የሚል ነገር ነው። አሁን just ይዞት የሚያውቅ ሰው ያውቀዋል።
ደስ የሚል ህመም።
No፣ ህመም የለውም። ይሄ ለቅሶ፣ ህመም፣ ምግብ አለመበላት ምናምን የሚባለው ነገር እኔ አላምንበትም።
የምርህን ነው?
አሁን ስንመጣ ራሱ ጥብስ በልተን የመጣ ነው። አይ no፣ እውነትን ነው የምነግርህ። ግን ምንድን ነው፣ life ህን ከራስ በላይ አድርገህ ታስብለታለህ ያንን ሰው ማለት ነው። የምትወደውን ሰው ከአንተ ከራስ በላይ ሆነህ ታስብለታለህ፣ ትጨነቃለህ፣ ታስበዋለህ በየጊዜው፣ በየደቂቃው፣ በየሰዓቱ እንጂ ከምግብ ጋር ይሄ ለቅሶ ምናምን
አንተ አሁን ምግብ አይዘጋም? አልቅሰህ ምናምን አታውቅም?
አላውቅም እኔ።
የሚገርም ነው።
Father ሲሞት ብቻ ነው ያለቀስኩት እኔ እንጂ እንደዚህ Father ያረፈ ቀን ያለቀስኩት እንጂ እንደዚህ ለሌላ case ሊያስለቅስ ይችላል።
እውነትህን ነው።
አንዳንዴ ሲከፋ ምናምን እንዲህ እንደዚህ ለሴት
አሁን ለፊዮና አታለቅስም?
አላለቅስም።
አሁን አንዳንድ ሰው ስታለቅስ ነው በቃ እንዳፈቀርከው ምናምን።
አይ no፣ የሚያለቅስ ልጅ አለ። በነገራችን ላይ አንድ ልጅ ስሙ መጥራት አልፈልግም፣ ግን ያለቅሳል በጣም። ግን እሷ እንደ ወንድም ነው የምታየው።
የምርህን ነው?
የምር በጣም ያለቅሳል።
በእሷ ፍቅር እያለቀሰ እሷ እንደ ወንድም።
እንደ ወንድም ይነፋረቃል። ግን እንደዛ ደግሞ አይሆንም። ሴት ልጅ እሷን መጠየቅ ትችላለህ። በነገራችን ማንኛውም ሴት የሚመልሱልህ፣ አሁን comment ላይ የሚያዩ ከሆነ የሚመልሱልህ፣ ወንድ ልጅ የሆነ ቆፍጠን ሲልና ወንዳ ወንድ ሲሆን፣ ኮራ ሲል፣ just መጠየቅ ያለበትም ነገር ሲኖር የሆነ ተገቢ በሆነ መንገድ ሲናገር ነው እንጂ ለቅሶ ምናምን ተገቢ አይደለም።
ኧረ አሁን አንተ አሁን ቆፍጠን እያልክ ነው ታዲያ። እንደዛ በጣም እኮ እንደምትወዳት እንደምታፈቅራት በጣም በቃ ምናምን እየተናገርክ ነበር። እንደዚህ አይነት ነገር አለ አይደል አንተ ጋር? እዛ ሁኔታ ውስጥ ሆነ ቆፍጠን ማለት ትችላለህ?
ትችላለህ በደንብ። ለምን አትችልም? መናገር እኮ ችግር የለውም። አይ እኔ ልንገርህ፣ አሁን ለምሳሌ
መዝረክረክ ነው እንጂ ካፈቀርክ አይቀር መዝረክረክ።
እኔ መዝረክረክ በሚለው አላምንም። አይ እንደዛ አላምንም እኔ።
የሚገርም ነው።
መዝረክረክ በሚለው።
እና አሁን እሺ እንደዚህ ማታለቅስ፣ ምግብ የማይበላልህ፣ ማን ነው የሚበላልህ ከሆነ፣ normal life ን በስርዓት እየኖርክ ከሆነ፣ ለምሳሌ ፊዮናን አፈቅራታለሁ ወዳታለሁ እያልክ ነው ማለት እንዴት ነው የሚሆነው ታዲያ? እንዴት ነው አሁን እርግጠኛ መሆን የሚቻለው እንዳፈቀርካት?
ማለት እርግጠኛ መሆን የሚቻለው አንድ ሰው በመጀመሪያ ደረጃ ይሄን ነገር በውስጥ ይዘህ እንዲህ social media ላይ እስከ ማጋራት ደረጃ ስትደርስ
በዚህ ደረጃ ሰው ጋር ማድረስ ራሱ አንድ እርግጠኛ አድርጋ ምትለኝ።
እርግጠኛ ያደርጋል። ይሄ ነገር እርግጠኛ ያደርጋል ማለት ከእሷም አልፎ ሌላም ሰው እንዲያውቀው ማለት ነው። ይሄ እርግጠኛ ያደርጋል። ምክንያቱም ቀልድ አይደለም፣ real ነገር ስለሆነ።
አሁን ለምሳሌ እሷ ጋር የሆነ ነገር ቢፈጠር፣ አሁን አንተ ከሁለተኛዋ ፊዮና ጋር ጀምረሃል ማለት ለምሳሌ የፍቅር ጥያቄ ልትቀበል ሁሉ ልታስብ ትችላለህ። በእርግጠኝነት የደረሳት ይመስለኛል።
አይተዋለች። አዎ።
ደርሷት ብለህ ታስባለህ?
ታያለች፣ በደንብ ታያለች።
ምንም ነገር ያለች ነገር የለም እስካሁን ድረስ?
እስካሁን ምንም አላለችም።
በዚህ ነገር እሷ አሁን ከፍቷት ቢሆን? እሷ ፊዮና፣ በዚችኛዋ ፊዮና ከፍቷት ቢሆን?
ከፍቶሻል።
ያችኛዋ ፊዮናስ? Original ዋ ማለት ዋናዋ ፊዮናስ?
Original ዋ ፊዮና ከምንል እንደዚህ እንበል።
ዋናዋ ፊዮና፣ ዋና ፊዮና።
አይ፣ ፊዮና እንበልና የእሷን ቃል እንበለው። በስሙ አይሻልም?
እሺ።
ፊዮና ብዙ ሰው እንትን ያለ ፊፊ ሁለተኛዋ ምናምን ስለሚል በቃል ቢያውቋት ይሻላል።
ስለዚህ አሁን ከቃል ጋር ያለ ግንኙነት እሷን ምንም የሚረብሻት ነገር የለም?
ማለት
ፍቅርህን ለመቀበል ካሰበች ከሆን ከእሷ ጋር ያለ ግንኙነት ሊረብሻት ይችላል።
ያው እስቲ እዛ ጊዜ ላይ ደርሰን እንትን ብንል አይሻልም? ማለት ከእሷ ጋር ለመገናኘት አስባለሁ። ያው አንድ ቀን ደግሞ መገናኘታችን አይቀርም።
ስለዚህ ስምሽን ቃል ኪዳን ብዬ ልቀጥል።
አዎ።
ፊዮና፣ አሁን ሰዎች ሲያዩሽ ማን ነው የሚሉሽ? ፊዮና ወይስ ቃል?
ፊዮና ነው የሚሉት። እንደውም አንዳንዴ ቃል ለምን ስምሽን አትቀይሪም ፊዮና አድርጊው እያለኝ ነበር።
ኧረ እባክሽ።
አዎ።
በጣም ነው የምትመሳሰሉት። ዝምድና ምናምን የለም በመካከላችሁ?
አይ የለም።
እውነት በይ።
አብዛኛው ሰው እንደዛ ነው የሚለው። መንታ እህቶች ናቸው፣ ምንድነው ዝምድና አላችሁ እንዴ ይሉኛል ማለት ነው። አይ የለም። አንዳንዴ እንደውም እህቷ ነኝ ይላሉ።
ከዚህ በፊት አንቺ እሷን እንደምትመስይ ታውቂ ነበር?
አላውቅም።
ኃይሌ ካለሽ በኋላ ነው ትመስያለሽ ካለሽ በኋላ ነው ወይስ ከዛ በፊት ፊዮና ጋራ እንደምትመሳሰሉ ታውቂ ነበር?
አይ ከዛ በፊት።
ታውቂ ነበር። የሚገርም ነው። በነገራችን ላይ አሁን እንደዚህ ባትናገሪ እሷ ነችም ወይ ደግሞ እህቷ ነች፣ minimum እህቷ ነች ማለት ሰው እንትን አይሉ እንደዛ ማለት ይቀለዋል በእርግጠኝነት።
አዎ።
እና አሁን ከኃይሌ ጋር ያላችሁ ግንኙነት እንዴት ነው? ምን እንዴት ምን ማለት ከእሱ ጋር ያለሽን ነገር እንዴት አገኘሽው? ኃይሌ እንዴት ያገኘሽው?
ኃይሌ በጣም ጥሩ ሰው ነው። እወደዋለሁ። ሰው አክባሪ ነው በጣም።
አሁን አንቺ ፊዮናን የሚወደውን ያንን ፍቅሩን መጀመሪያ ላይ ለአንቺ ቢሆን ኖሮ ምን አይነት ምላሽ ነበር የሚኖርሽ? በመጀመሪያ social media ላይ ይሄንን የፍቅር ስሜቱን ይዞ የወጣ ጊዜ አንቺ ብትሆኚ ኖሮ ምን አይነት መልስ ነበር የሚኖርሽ?
እቀበላለሁ።
ኃይሌ እንግዲህ ከፊዮና ጋር ፍቅር ይዞታል። ፍቅር ውስጥ ያለ ሰው ደግሞ የሆነ እገዛ ይፈልጋል አይደል? በተለይ አብሮት ከሚሆን ሰው የሆነ የሚጠብቀው ነገር አለ። ምን ያክል አሁን ከሱ ጋር ለመሆን እሱን ለማገዝ ምን ያክል ዝግጁ ነሽ?
እኔ በጣም ዝግጁ ነኝ። እኔ ከሷ በላይ እኔ በጣም የምወደው።
እሱን ትወጂዋለሽ አንቺ?
እኔ በጣም ነው የምወደው ከምልህ በላይ። እና በጣም እሱ ጥሩ ሰው ነው። ጥሩ ሰው ነው። ሰው አክባሪ ነው። በጣም ነው የምወደው። ያው ከሱ ጋር ብዙ ጊዜ ብዙ ሰዓት አሳልፋለሁ።
ጊዜ ትሰጪዋለሽ?
ጊዜ እሰጠዋለሁ።
ምን ያክል ትረጂዋለሽ? አሁን እሱ እሷን ያፈቅራታል። ብዙ ጊዜ ስለ እሷ ሊያነሳ ይችላል። ብዙ ጊዜ ስለ እሷ ቪዲዮ ሊሰራ ይችላል። ያ ነገር አንቺን እንትን አይልሽም ማለት አያስደብርሽም ነው? ትረጂዋለሽ? ችግር የለውም ብለሽ ነው የምታልፊው?
አዎ እረዳዋለሁ፣ እረዳዋለሁ።
በጣም አሪፍ ነው። የሚገርም ነው። ምናልባት እኮ እሱ እንግዲህ ያው የሰው ልጅ እንግዲህ ያልሞተ ሰው ሀሳቡን ሊቀይር ይችላል። እንደዚህ በዚህ ደረጃ የምታፈቅረው፣ በዚህ ደረጃ የምትረዳው፣ በዚህ ደረጃ ጊዜ የምትሰጠው ሰው ካገኘ እኮ ይሄ ልጅ ዛሬ ከአንቺ ጋር ደግሞ የፍቅር ህይወት እንዳይጀምር የሚይዘው ነገር ያለ አይመስለኝም። ምክንያቱም በአንቺ በኩል ዝግጁ ነሽ።
አዎ እኔ በጣም ዝግጁ ነኝ
ጥያቄውን ለመቀበል። ፍቅር ያለፈውን እስከ ትዳር ድረስ ያለውን ህይወት እሱ ቢፈልገውና ለዛ ነገር ቢጠይቅሽ ትቀበይዋለሽ?
አዎ እቀበለዋለሁ።
በጣም የሚገርም ነው። በጣም የሚገርም ነው። እሺ እንግዲህ ያው አንቺ ትንሽ ማውራቱ ላይ ብዙም አይናፋርሽ።
በጣም ነው የምፈራው። በጣም።
እቤት እንደዚህ ሆነሽ?
አይ አይደለም።
ካሜራ ፊት ሲሆን
በጣም በጣም እፈራለሁ።
አሁን ለምሳሌ እንግዲህ ሰው ትዳር ውስጥ ሲገባ ብዙ ነገር ያስፈልገዋል። ምናልባት ስለ ኃይሌ እንግዲህ ያንን ነገር የሚያስፈልገውን ነገር ዝግጁ ነው አይደለም የሚለው ልታቂም ላታቂም ትችላለሽ። ግን ባይሆን ለምሳሌ ከፋይናንስ ሊሆን ይችላል፣ ብዙ ነገሮች አሉ አይደለ? እነኛን ነገሮች እሱ ዝግጁ ባይሆን ይሄን የምትይውን ህይወት ከእሱ ጋር አብረሽ ለመኖር ፈቃደኛ ትሆኛለሽ? እርግጠኛ ነሽ?
በጣም እርግጠኛ ነኝ።
ስለዚህ የሆነ ነገርም ቢፈጠር አብረሽው መልካም ነገር ከመጣ አብረሽው ልትቀበይ ማለት ነው።
አዎ።
የችግር ቀን ቢመጣስ?
አብሬው ነኝ።
ተይ።
ሁሌም ከእሱ ጋር ነኝ። አዎ።
ይሄ ልጅ ለምንድነው መሰለሽ እንደዚህ መጠይቅሽ? አሁን እንደዚህ ከሚያፈቅራት እንደዚህ ከሚወዳት እንግዲህ life ነው አይደለ? በዚህ ደረጃ ሚዲያ ላይ የተነገረ ነገር መቼስ ዝም ብሎ አይደለም። Life ኡን እንደዚህ ካጋለጠ ካሳየ ከታወቀ በኋላ ሀሳቡን አስቀይረሽ ከገባ በኋላ ነገ ህይወቱ ላይ የሆነ ነገር ሲመጣ በቃ እግዚአብሔር ካንተ ጋር ይሁን አይነት ነገር እንዳትጫወቺ ብዬ ነው።
አይ አልጫወትም። ኧረ።
እንግዲህ ቃል ለማንኛውም ያው ኃይሌን የምታምኙ ከሆነ እኔ ችግር የለውም እና
ፒተር አንዴ ቆይ፣ እዚህ ጋር ማለት የምታወራው ነገር አልተመቸኝም። እኔ እንደኔ ማለት ልጅቷ ሌላ ነገር አይምሯ ውስጥ ሌላ ነገር እየጫንክባት ነው።
ማለት?
ማለት ልጅቷን ሴት ልጅ negative ነገር መስማት አትፈልግም።
ምንም ኃይሌ negative ነገር እኮ አልተናገርኩም።
አይ።
ምንም negative ነገር እኮ የለውም እንዴ! ጥያቄ እኮ ነው ይሄ።
ምን ተናገርኩኝ?
ምን አገባ አንተ ሲጀመር?
እንዴ እዚህ ጋር እኮ እንዴ ማለት
ተው፣ እንደዚህ አይባልም ኃይሌ።
አይደለም፣ አይ
እሱ ዳይሬክተሬ ነው። ሁለተኛ ነገር የ production manager እንደዚህ አይነት መልስ እንድሰጠው አልፈልግም።
አይደለም። ፈጣሪም ይሁን ግን ምን አገባው እዚህ በማያገባው ውስጥ ለምን ይገባል?
ምን አድርጌ ነው አንተ እንደዚህ ያልከኝ? የትኛው ነው negative የሆነብህ?
ይኸውልህ ስማኝ፣ በመጀመሪያ ደረጃ አሁን ኃይሌ ጥሎሽ ይሄዳል ምናምን እንዴት ይባላል ለሴት ልጅ?
ደግሞ ለሴት ልጅ ለወንድ ልጅ በዚህ ደረጃ አላጋነንኩትም ኃይሌ።
እኔ እኮ እሷ ለመርሳት እየሞከርኩ
Interview ን ልታበላሽ ፈልገህ ካልሆነ በስተቀር እኔ ምንም ያልኩት ነገር የለም።
የማይሆን ጥያቄ።
እኮ ከምትመልስልኝ ነገር ላይ ተነስቼ ነዋ። ምንም አላረኩም እኮ፣ በአንተ እርግጠኛ እንድትሆን ነው እኮ።
አይባልም። ኃይሌ ጥሎሽ ሊሄድ ነው አይባልም። በቃ ይሄ አይባልም። ስነ ምግባር የለውም።
ምናልባት ደግሞ እቺ ልጅ ስለምትወዳት ነገ አላ የሆነ ነገር እንዳይፈጠር ሌላ ነገር አይደለም።
እያስተኮስክ ነው እንዴ? አረብ እያስተኮስክ ነው እንዴ?
No, no፣ እንደዛ አይደለም ኃይሌ።
ዞር ዞር፣ አመሰግናለሁ።
ኧረ ምን ሆነ ነው በእናትህ?
ይህ ሲጀመር እሱ ምን አገባው እዚህ ውስጥ?
ምን አለክ ኃይሌ? ምን ተባልክ? ምንድነው እንደዚህ መሆን አንተ? እኔ ምንም ያልኩት ነገር የለም።
በቃ አንፈልግም። ይሄ ቪዲዮ እንዲደለት በቃ ጭቅጭቅ አልፈልግም።
እንዲደለት ማለት?
በቃ አልፈልግም። ቪዲዮ እንዲለቀቅ አልፈልግም። በጣም ፈርታለች። በእናትህ እንሂድ።
No, no, no፣ በእውነት ምንድን ነው ኃይሌ? ምን ሆነ? ኧረ ተረጋጋ።
በቃ እንውጣ እያለች እኮ ነው እሷ። በቃ እንሂድ።
ቃል ምንድን ነው የጠየኳችሁን ነገር? የተሳሳተ ነገር ጠይቄያለሁ እኔ?
እየፈራሽ ነው እሷ።
ምን አደረግኩኝ እኔ? ምን ሆነ ነው ግን ኃይሌ?
እሷ nervous እያረካት ነው። እንሂድ፣ እንሂድ፣ ነይ፣ ነይ።
ኧረ በእናትህ interview ኣችንን ጨርስና ትሄዳለህ።
ሲጀመር እሱ በማያገባው ገብቶ ነው።
እንዴ ኧረ በእናትህ እንዴ!
እንዴት በማያገባው ይገባል?
ውድ ተመልካቾች፣ እንግዲህ ያው በቀረጻ መካከል ስለተፈጠረው ግብግብ፣ ስለተፈጠረው አለመግባባት ትልቅ ይቅርታ ነው የምጠይቀው። ኃይሌም እኔ እውነት ለመናገር አንተን በዚህ ደረጃ ያስከፋል፣ ስሜት ያደርጋል ብዬ አይደለም እሷን የጠየቅኩት፣ ከምንም አንጻር አይደለም። ግን ደግሞ ያው እዚህ ቦታ ላይ ስትቀመጥ አንዳንዴ የምጠይቃቸው ጥያቄዎች ለሰዎች ያን ያክል ላይዋጡ ስለሚችሉ ነው። ካጠፋው ግን በጣም ይቅርታ።
ምንም ችግር የለውም። አይ ግን ከፍቶኛል፣ ግን እኔ ችግር የለውም። አንዳንዴ ይፈጠራል ለዚህ አጋጣሚዎች። ግን አንዳንድ ሰው እኔ በማያገባው ነገር ባይገባ እላለሁ። ይሄ ለዚህ መልእክት ማስተላለፍ እፈልጋለሁ። በማያገባው ነገር ውስጥ ባይገባ እላለሁ። ማለት ከአንተ ጋር እየተነጋገርን እስከሆነ ድረስ ከአንተ ጋር ያለውን ነገር መጨረስ፣ ከጨረስን በኋላ መስተካከል ያለበት ነገር ካለ ተነጋግረን ማስተካከል ነው እንጂ ይሄ ለሚዲያ የሚወጣ ነገር አስበው live stream ቢሆን አሁን ስንት ሰው ታዝቦናል እዚህ ላይ።
አይ በቃ እሱም ከክፋት አንጻር አይደለም ኃይሌ፣ እባክህ። ማለት ያው ታውቃለህ፣ እዚህ ጋር ደግሞ አብረን ስንሰራ ብዙ ነገሮች አሉብን፣ ብዙ አይነት ሰው ይመጣል እና ከዛ ከዛ አንጻር ነው። በጣም ትልቅ ይቅርታ።
እሺ፣ ችግር የለውም። አይ በአንተ show ብቻ አልተጀመረም። ሌላም ሰው ከሌላ show ላይ እንደዚህ አይነት ነገር ስላለ ይሄ ነገር በሀገር ደረጃ ቢስተካከል ነው እንደ ግለሰብ ሳይሆን።
ግን አንዳንዴ ደግሞ ያው ጠያቂ ስትሆን ብዙ ነገር ነው የምጠይቀው ኃይሌ፣ እሱንም ማሰብ አለብህ። ምናልባት እኔ እሱ ጋር ሆኜ አንተ እዚህ ጋር ሆነህ ብትጠይቀኝ እኔ ተጠያቂ አንተ ጠያቂ ብትሆን የማታነሳው ነገር ላይኖር ይችላል። ብዙ ነገር ልታነሳ ትችላለህ። Anyways ወደ ጉዳያችን እንግባ። አንተስ አሁን እንደው ለቃል ያለ ነገር ምንድን ነው? ምን አይነት ነገር ነው ያለ? ምን አይነት እቅድ ነው ያለ? የረዥም ጊዜ ነው የአጭር ጊዜ ነው? ደግሞ በዚህም እንዳትጣላኝ ተሳቀቁኝ።
ችግር የለውም። አይ አሁን ከእሷ ጋር የረጅም ጊዜ እቅድ አለኝ። እንዲሁም ከቃላት በላይ መልካም ሰው ነች። ብቻ ሴት ልጅ ትገልጻለች ባጭሩ ማለት ነው። ሴትነት አላት። ሴት ሆነው ሴት ሳይሆኑ ሴት ነን ከሚሉት ጎን ሳይሆን ራሷን ችላ ሴት የሆነች፣ ፈጣሪ የምታከብር፣ even ሌላ ሰው የምታከብር ሰው ነች እና የማታውቀውን ሰው ጭምር እና እኔ ከእሷ ጋር ረጅም ጊዜ እቅድ አለኝ። ከዛም ዛሬ surprise አዘጋጅቼላታለሁ ለእሱ።
የምርህን ነው?
የምር።
እኔ ወደ surprise ኡ ከመሄዳችን በፊት ግን ለምሳሌ አንተ ፊዮናን ትወዳታለህ፣ ታፈቅራታለህ። አሁን ከእሷ ጋራ አሁን እንደዚህ አይነት ነገር ደግሞ አስባል ጀምራል። Almost ከዚህ በኋላ ፊዮና ብትመጣ ምን ያክል ቃል ኪዳንን ጥላት እንደማትሄድ እርግጠኛ መሆን ይቻላል? ማለት አሁንም በጣም እየፈራው ነው የምጠይቅህ ኃይሌ።
ኧረ Normal ነው።
ደግሞ
አይ፣ ይሄ አሁን ብዙ ጊዜም ለእሷ እላታለሁ። አንዳንዴ ነገሮች ምንድናቸው ትሞክራለህ፣ ማይሆን ማይሆን ነገር ከሆነ ነገሮችን ማስተካከል ነው። የከፈትከውን በር እንደመዝጋት ማለት ነው። ገብቶሃል?
Okay፣ ትንሽ ግልጽ አድርግልን። ግልጽ አድርግልን ማለት ለምሳሌ ማለት ነው፣ እኔ አሁን አንተ ሁሉም ያውቀዋል አይደል? አብዛኛው ሰው ያውቀዋል በጣም እንደምትወዳት፣ በጣም እንደምታፈቅራት። ከዚህ ልጅ ጋር ደግሞ የሆነ ነገር ከጀመርክ በኋላ ያቺ ድንገት ጥያቄን ብትቀበል ወይ አንተ ነገሮች እንዳሰብከው ያ ፍቅርህ
Friendly ነው የምንሆነው፣ ጓደኛሞች ነው የምንሆነው።
ከዚህ በኋላ?
ከእሷ ጋር አዎ፣ ጓደኛሞች ነው የምንሆነው።
እርግጠኛ ነህ?
እርግጠኛ ነኝ። ምክንያቱም እኔ ቃሌን ማከብር ሰው ነኝ። በዚህ ማንም ሰው ያውቀኛል። ቅርብ ሰዎችም ቤተሰቦቼም ጓደኞቼም ያውቁኛል። ቃሌን ማከብር ሰው ነኝ እና ደግሞ በእኔ ደስታ ሌላ ሰው እንዲያነባ አልፈቅድም፣ አልፈልግም። ይሄ አንድ የኔ ውሳኔ ነው።
እና አሁን ምን አይነት ነገር ነው ያሰብከው? ለምሳሌ ምንድን ነው surprise?
Surprise ኤ እሷ ውጭ ሆና የሆነ አይኗን ሸፍናችሁ ብታመጡልኝ ደስ ይለኛል።
እንዳታስደነግጣት።
አደነግጥም። የሚያስደነግጥ ነገር 100 ሚሊዮን ብር በአካውንቷ ላስገባላት።
አንተ surprise ኡን እስከምታዘጋጅ ድረስ እሷን ውጭ እናቆይልን።
Yeah።
ቃልዬ አንዴ ትጠብቂናለሽ ውጪ። ኃይሌ፣ ምንድን ነው surprise?
Surprise ኤ ከማውራት ማሳየት ይሻላል። ከማውራት ማሳየት ይሻላል።
ምን አታደርገው?
በተመልካች ፊት።
አታደርገው?
የምር ከልቤ ነው።
ቀለበት ልታደርግ አስበህ ነው?
ይኸው።
በስመ አብ።
ለቃል ቀለበት ላደርግላት ፈልጋለሁ እጮኛዬ እንድትሆን።
እርግጠኛ ነገር?
እሷም ደግሞ ready በምትሆንበት ሰዓት እኔ any time ready ነኝ። በምንም ነገር ቢሆን በ financial ም ደረጃ።
ምን ያክል አሁን አንተ እርግጠኛ ነህ? አሁን እሷ ዛሬ እንጋባ ምናምን ብትልስ እንዴት ነው የምታደርገው?
ምንም ችግር የለውም። እኔ አሁን አንድ የጀመርኩት ቤት አለኝ።
የራስህ መኖሪያ ቤት?
አዎ፣ መኖሪያ ቤት።
እሺ።
አለኝ እና just እሱ እስክጨርስ የተወሰነ ጊዜ ይፈጅብኛል። ከዛ ውጭ ምንም ችግር የለብኝም። በፋይናንስም ደረጃ በገቢም ቢሆን ምንም ችግር የለውም። ብቻ እሷ ጥሩ ሰው ሆና ለእኔ ተገኝታለች። በጣም መልካም ሰው፣ ከምነግርህ በላይ በጣም ጥሩ ሰው ነች።
የሚገርም ነው።
የሚገርም አጋጣሚ ነው እንደሆነም እሷን ያገናኘን።
አይደለ? ስለዚህ አሁን ቀለበቱን ታደርግላታለህ?
Yeah።
ነገ ተፋታችሁ እኛም እንዳንወቀስ።
ኧረ እንደዛ ይሄ እኔ እውነት መናገር እንፈልገው ይሄ በፍቅር ያዘኝ ያለ ለቅሶ ቤት የሚያደርጉ የቲክቶክ ቤታቸውን ደግሞ ወደዛ በለውና ይሄ ዛሬ ተገናኝቶ ለቪዲዮ ከዛ ነገ ደግሞ ተለያየን ምናምን እንደዚህ አይነት ነገር የለውም።
አደራ በምድር። ስለዚህ እናምጣት። በቃ አንተ ተዘጋጅ።
በቃ እሷ ready ትሁን፣ እናንተ ይዛችኋቱን።
ሞቅ አድርጉላቸው።
አንቺ ለዚህ ቀን ደርሳለን ብለሽ አስበሽ ታውቂያለሽ? የፈጣሪ ፍቃድ ሆነና
ሂጂ፣ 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 ሂጂ። ይኸው፣ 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 ይኸው በዚህ ጋር።
Surprise እሷን ብቻ ሳይሆን እኔንም ነው ያደረግከኝ ኃይሌ።
አልጠበቅሽም?
እንዴት ነበረ?
ጭራሽ ቃላት ያጥረኛል ድረስ ምንም በጣም ደስ ብሎኛል።
ደስ ብሎሻል? ጠብቀሽ ነበረ በዚህ ደረጃ surprise ነው የሚያደርግሽ?
በፍጹም ምንም
የሚገርም ነው። ለማንኛውም በጣም ደስ ብሎኛል። የአብርሃምና የሳራ ያርግላችሁ።
አሜን።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን ዛሬ እንግዲህ በጣም ቆንጆ ጊዜ ነበረ ከነዚህ ወጣት couple ኦች ጋራ ደስ የሚል ቆይታ ነበረ። እንዳያችሁ surprise ነበረው። ከዛ ሁሉ ድብድብ፣ ከዛ ሁሉ አለመግባባት በኋላ አይደል? ከዛ ሁሉ አለመግባባት በኋላ እንደዚህ አይነት ነገር አንተ እንደዚህ አይነት ነገር ይዘህ መተህ ነው ቅድም ካልወጡ ያልከው።
ደስ የሚል ነገር ነው። በዚህ አጋጣሚ ከዳይሬክተሩ ጋር መታረቅ እፈልጋለሁ እኔ።
በስመ አብ ታርቀህ ነው መሄድ ያለብህ።
ታርቀን ነው መሄድ ያለብን።
ካልሆነ ይቋጠርብሃል።
አስተያየቱም ደስ አይልም ነበረ ቅድም። አሁን እኮ ለየለት።
ጥሩ ጊዜ ነበረ። ውድ ተመልካቾች እንግዲህ ዛሬ ይህን ይመስላል የኛ ፕሮግራም። እስከ መጨረሻው ድረስ ከኛ ጋር ስለሆናችሁ ከልቤ ነው የማመሰግነው። የዩቲዩብ ቻናላችን ላይ እንደዚህ አይነትና ሌሎች ፕሮግራሞችን በየጊዜው ስንጭን ወደ እናንተ እንዲደርስ subscribe እና የደውሏን ምልክት በመጫን ቤተሰብ መሆናቸውን እንዳትረሱ። ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ሰናይ ሳምንት ይሁንላችሁ።